ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ለመላው ሙስሊሞች እንኳን ለኢድ አልፈጥር በዓል አደረሳችሁ። የኢድ አልፈጥር በዓልን ምክንያት በማድረግ ሼክ ካሊድ ኡመርን ጋብዣለሁ፣ እንድትከታተሉ እንጋብዛለሁ። ሼክ ካሊድ ግብዣዬን ተቀብለው ስለተገኙ እጅግ በጣም አመሰግናለሁ።
እኔም በዚህ ዕለት እንግዳሽ አድርገሽ ስለተቀበልሽኝ በጣም አመሰግናለሁኝ ርዕዮት።
እሺ፣ በጣም አመሰግናለሁ በድጋሚ። እስኪ ኢድ አልፈጥር የሚከበርበት ምክንያት ምንድን ነው ከሚለውን ጀምርና ወደ ሌሎች ጉዳዮች አልፋለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين። الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد። በመጀመሪያ ደረጃ ምንጊዜም ሚዲያ ይህንን አጋጣሚ ስለሰጠን በጣም እናመሰግናለን። ኢድ አልፈጥር ብሎ ማለት የፋሲካ በዓል ማለት ነው። መፈሰክ ማለት ነው። ፍጥር ብሎ ማለት ጾም፣ የረመዳን ወር ዘጠነኛው፣ የአረበኛ ካላንደር ዘጠነኛው ወር ረመዳን ይባላል። በዛ ወር ጾም ይጾማል፣ ግዴታ አድርጎብናል አላህ ሱብሓነሁ ወተዓላ በሙስሊም ምዕመናን ላይ። ያንን በሚፈስኩበት ቀን ዒድ ያደርጋሉ ማለት ነው። ፌሽታ ነው፣ በዓል ነው። ምክንያቱ አላህ ሱብሓነሁ ወተዓላ አንደኛ ጾምን እንዲጾሙ ላደረጋቸው፣ ሁለተኛ ደግሞ ምስጋና ለአላህ ሱብሓነሁ ወተዓላ የሚያስገቡበት፣ እንደዚሁም ደግሞ ለዚህ ላደረሳቸው ደግሞ ለጾሙበት ደግሞ የሚደሰቱበት፣ ይህንን ችሮታ ከጌታ ከአላህ ሱብሓነሁ ወተዓላ የተሰጠው ሰው ነውና ይህንን የሚያገኘው ለዛም የምንደሰትበት፣ በዕለቱ እንግዲህ ብቻችንን ብቻ ሳይሆን የምንደሰተው ሁሉም ምዕመን መደሰት አለበት ስላሉ ነቢዩ ዓለይሂ ሰላቱ ወሰላም ያለው ለሌለው የሚሰጥበት ግዴታ መጽዋት ወይም ሰደቃ ዘካተል ፊጥር የምትባላለች። እያንዳንዱ ሰው በስሩ ከሚተዳደሩ ግለሰቦች ጭምር ምግብ ወይም ደግሞ ገንዘብ አውጥቶ ለድሆች በዕለቱ ለሌላቸው ሰዎች የሚያደርስበት። ስለዚህ አንደኛ ምስጋና የምናቀርብበት፣ ለጾሙም ላበቃንና እንድንጾም ላደረገን ደግሞ ደስታ የምናሳይበት፣ ለድሃም የምንደርስበት በዓል ነው ዒድ አልፊጥር ብሎ ማለት።
እርሶስ እንዴት ነው የሚያከብሩት? በተለይ ሀገር ቤት ያለውና እዚህ ያለው አከባበር ምን ይመስላል? እሱን እስኪ እያስተያዩ ይንገሩን።
ዒድ አልፊጥር እንግዲህ ዓለም አቀፍ ነው፣ እስላማዊ የሆነ ስርዓት ነው እና ተመሳሳይ ነው በአብዛኛው አካባቢ። ቀደም ብሎ እዚህ አካባቢ አሜሪካ ያሉት ሰዎች በመስጊዶቻቸው ውስጥ ነበር የሚሰግዱት። እኛ አገር ቤት ሜዳ ላይ ወጥተን ነው የምንሰግደው። አሁን አሁን አሜሪካ የሙስሊሙ ምዕመናን ቁጥር ስለበዛ ወደ ሜዳ መውጣት ጀምረዋል እና እኛም በ First Hijrah Foundation የ Ethiopian community እና ሌሎችም ከእኛ ጋር ደምረን ሜዳ ላይ ወጥተን ነው የምንሰግደው። ዛሬ ላይ በ4850 Colorado Avenue ላይ አንድ የ tennis court አለ። እዛ ሜዳ ላይ ወጥተን ነው፣ ከዚህ በፊትም ለብዙ ዓመታት እዛ ቦታ ላይ ነው ወጥተን የምንሰግደው እና ዘንድሮም እዛ ላይ ወጥተን በሜዳ ላይ ተሰባስበን ስግደቱን ካደረግን በኋላ community ው እርስ በርስ ተገናኝቶ የሚጠያየቅበት፣ ከዛ መልስ እንግዲህ ወደየቤቶች ነው የምንሄደው። ትናንሾቹ ትላልቆቹን የሚጎበኙበት፣ ልጅ ወላጅን የሚጎበኝበት፣ ጎረቤት ጎረቤትን የሚጎበኝበት ስርዓት አለ። በዛም መሰረት እንግዲህ ትልልቆቹ ቤት ነው የሚሆኑት፣ ትናንሾቹ መጥተው ይጠይቃሉ ማለት ነው። ወላጅ በሌለበትም ደግሞ የታላቅ ቤት ወንድም ካለ የታላቅ ቤት ነው የሚኬደው። በተለያየ ማህበረሰብ የተለያየ አካሄዶች ሊኖሩ ይችላሉ። ግን ዚያራ መጎበኛኛኘት የሚባለው ግን ሁሉም ቦታ አለ። እዚህም ሀገር እንግዲህ ማህበረሰቡ ወይም ቤተሰቦቻቸው አብዛኛው ሀገር ቤት ስላለ ያለ ነው፣ እንጠያየቃለን። በዛ መሰረት ነው የምናሳልፈው።
እሺ፣ እንግዲህ በዚህ በበዓል ወቅት ብዙ ባንሄድበትም ግን ደግሞ ይህም በዓል እየተከበረ ባለበት ወቅት ያው ሀገር ቤት ያለውን ሁኔታ በደንብ ያውቃሉ፣ ይከታተላሉ እና ጎንደር፣ ደባርቅ፣ ከዛም ደግሞ ወራቤ እንደዚህ የተከሰተውን ነገር እስኪ እንደው ከዚህ ጋራ ተያይዞ እንዴት ነው አሁን ካለንበት ችግር መውጣት የምንችለው? እንዴት ነው ተከባብረን መኖር የምንችለው? እንደ አንድ ሀገር ልጆች የተለያየ ዘውግ ሊኖረን ይችላል፣ የተለያየ ሃይማኖት ሊኖረን ይችላል። አንዳችን የአንዳችንን አክብረን አሁን የተነሳው እሳት ጠፍቶ እንዴት ነው ልንቀጥል የምንችለው የሚለው ላይ ሀሳብ ቢሰጡ ደስ ይለኛል።
በጣም ጥሩ። እንግዲህ ከተወሰነ ዓመታት በኋላ ኢትዮጵያ ውስጥ ያሉ ማህበረሰቦች እሴቶቻቸውን እየሸረሸሩ ያሉበት ሁኔታ ነው የተመለከትኩት። የሰው ልጅ የሚጠብቀው ከመንግስት በፊት እሴቶቻቸው ናቸው። መንግስት በኋላ የሚደርስ ነው። ቤትህ ይጠብቅሃል። ቤትህን ቆልፈህ በምትቀመጥበት ጊዜ ለተወሰነ ጊዜ፣ እሴቶቹ ግን ከቤትም በላይ የሚጠብቁ ናቸው እና ትዝ ይልሽ እንደሆነ በደቡብ ክልል አንድ ጊዜ ወጣቶች የሆነ ባንክ ለመዝረፍ ሲመጡ ሳር ቅጠል ይዘው የሀገር ትንሽ ሽማግሌዎች ያንን በመያዝ ከጠመንጃ ከያዘው ሰራዊት በላይ ያ እሴት ይዟቸው ተመልሰዋል።
የጋሞ አባቶች።
ምንም አላደረጉም እና ያ እሴት በሁሉም ማህበረሰብ ውስጥ አለው። ኦሮሞ አለው፣ አማራው አለው፣ ትግሬው አለው፣ ሶማሌው፣ ሁሉም እሴቶች አሏቸው። እስላም ደግሞ እንደ እስላም ሃይማኖት፣ ክርስቲያን ደግሞ እንደ ክርስቲያን። እነዚህ እሴቶች ደግሞ ከበላይ ከጌታ የተሰጡ እሴቶች ናቸው። ስንፈልግ የምንሰጣቸው ስንፈልግ ደግሞ የምንይዛቸው ነገሮች አይደሉም እና በተለይ ከማህበረሰብ ከብሔር ብሔረሰቦች በላይ ሃይማኖቶች የተፈተኑበት እና ምዕመናንም ተስፋ የቆረጡበት፣ በተለይ በሃይማኖት አባቶች ላይ ተስፋቸው የተሸረሸረበት፣ ከሙስሊሙ በላይ ክርስቲያኑ፣ ሙስሊም በፍትህ ነው የመጀመሪያው የታዘዝ ነው። ከዛ በኋላ ኢሕሳን የሚባል ደግሞ ተጨማሪ ደግነት፣ ከፍትህ በላይ ደግነት እንደ ተጨማሪ ትዕዛዝ ነው የታዘዝ ነው። ነገር ግን ከፍትህ በታች እንዳንወርድ ተከልክለናል። እርም ነው። በደልን ሙሉ ለሙሉ እርም አድርጎብናል። ነገር ግን ፍትሐዊነት የሁሉም ግዴታ ነው። ማንም ሰው በዛ ጉዳይ ላይ መሸራሸር እንዳይችል ሲሆን ከዛ በላይ ደግ ሁኑ፣ ለበደላችሁ ጥሩ ዋሉ ብሎ ያዛል። ክርስቲያን ግን ከፍትህ በላይ ነው ያዘዛቸው፣ ጠላትህን ውደድ የሚል የሰማሁትን ነው። ሃይማኖት አባቶች ጓደኞች አሉኝ እና ጠላትህን ውደድ ይላል።
አይ ልክ ነው ይላል መጽሐፍ ቅዱስ ይላል።
ቀኝ ጉንጭህን ሲመታህ ግራህን ስጠው። የፍቅር ጥግ ነው ይሄ። ግን አሁን እያየን ያለነው ይሄ አይደለም። የሃይማኖት አባቶች ጦርነት ሲሰብኩ፣ ግጭትን ሲሰብኩ እንደ ሌሎቹ ዓለማዊ ሰዎች እንትን የሚያደርጉበት ሁኔታ ነው ያየነው እና እነዛ እሴቶችን ሸርሽሯል። እሴቶቹ መሸርሸሩ ብቻ ሳይሆን ጌታ ዘንድ ተጠያቂነታችን በከፍተኛ ሁኔታ እንትን ያለበት ሁኔታ ነው ያለው እና ይሄ በእርግጥ ሲኖዶሱም እንደ ሲኖዶስ 1000 ጊዜ ተወያይቶ ይሄንን አስተካክሎ ለማህበረሰቡ ለምእመኑ ታማኝነቱን ወይም ደግሞ ለጌታው ታማኝነቱን የሚሆንበትን ማሳየት፣ በሙስሊሙ ማህበረሰብም እንደዚሁ ዋናው ተጠሪነታችን ለዚህ ዓለም ሳይሆን ለሚቀጥለው ዓመት ነው ዓለም ነውና ትንሳኤን የምናምን ነንና ለዛ የምንኖር ሰዎች እቺ የፈተና ሀገር ነች። ፈተናውን ለማለፍ ነው ጥረት ማድረግ ያለብን እንጂ ፈተናውን ለመውደቅ መሆን የለበትም እና በአብዛኛው የሃይማኖት አባት ፈተና የወደቀበት ነው። ግን ጌታ ሁሌም መሀሪ ነው። ከምእመኑ በላይ የሃይማኖት አባቶች ወደ ንስሐ እንዲመለሱ ነው እንትን የምለው። መንግስት ይመጣል፣ መንግስት ይሄዳል። ነገር ግን ተጠያቂነታችንን እኛ ለአምላክ ለፈጣሪ ለአላህ ሱብሓነሁ ወተዓላ እስከሆነ ድረስ ያንን ሁል ጊዜ መርሳት የለብንም። እንደ ንፋስ ከመጣው ጋር መንፈሱ ተገቢ ያልሆነ ምእመንንም ደግሞ ተስፋ የሚያስቆርጥ ይህንን ዓለም ከሚቀጥለው ዓለም አስቀድሞ እንዲያይ የሚያደርግ ለስጋ እንዲያድር የሚያደርግ ሁኔታዎች ነው ያየነው። ይሄ ነው እሴቶቹ ፈረሱ ብዬ የምለው። ስለዚህ ወደ እሴቶቹ ይመለሱ። እምነቱም ወደ እምነቱ፣ ሃይማኖትን በጎሳም ውስጥ ያላችሁትም ደግሞ ወደ እሴቶቻችሁ ተመለሱ። ማንም ጎሳ ሌላ ላይ ዝመት ግደል የሚል የለም እና የጎንደሩ የሌሎች ቦታም ላይ እንደዚሁም በወራቤም የተደረገው የወራቤው reaction ነው። Reaction ተፈጥሮ ነው። አንድ ነገር አንድ ሰው አንድ ነገር ሲያደርግ ያዛኛው ትክክል ነው እንኳን ባልል እነዚህ መነሻ ነገሮች ሁል ጊዜ ከልብ ሊታዩ ይገባል። ጎንደር ላይ ያሉ ሙስሊሞች ወገኖቼ መካከል ነው ያለሁት፣ ተመሳሳይ ቋንቋ የሚናገር በጎሳም አማራ ነኝ ብሎ እዛ በመካከል ያለን የዛ አይነት ጥቃት ሲደርስበት ክርስቲያኑ ተፈትኗል። ክርስቲያኑ ተፈትኗል እና ይሄን ፈተና ከማንም በላይ ማንም ያድርገው የሃይማኖት አባቶች ሙስሊሞቹ ከመናገራቸው በፊት ወጥተው ይሄ ክርስቲያንን አይወክልም፣ ክርስትና ይሄንን አይሰብክም፣ እነዚህ ያደረጉት ሰዎች እኛን አይወክሉም ብሎ ከሙስሊሙ ጎን ቆሞ እነዚህን ለፍርድ ማቅረብ አለበት። በወራቤም አካባቢ የተደረገው ማንም ጥፋት በጥፋት ሊታረም አይገባም። ጥፋት በህግ ነው የሚታረመው። ጥፋት በትክክለኛ መንገድ ነው የሚታረመው እና ችግሮች በሚኖሩበት ጊዜ አሁንም አደራ የምለው በሙስሊም ክልል ውስጥ ያሉትን ክርስቲያኖች ቤተክርስቲያኖችን ሙስሊሞቹ እንዲጠብቋቸው አደራ እላለሁ። እኛ ተጠሪነታችን ተጠያቂነታችን በፈጣሪ በአላህ ሱብሓነሁ ወተዓላ እስከሆነ ድረስ ከስሜት ነፃ ሆነን ሁል ጊዜ ፍትህ ነው የታዘዝነውና ፍትህን ይዘን ሁሌም የምሰብከው ይሄ ነው። ርዕዮት ታውቂያለሽ። ፍትህን ይዘን ሌላውንም ማምጣት እንችላለን። ፍቅር የማያሸንፈው የለም፣ ፍትህ የማያሸንፈው የለም። በዛ መሰረት ተይዞ መንግስት ደግሞ እንደ መንግስት ይህንን ነገር ከዚህ ቀደም እንደተደረጉቱ በቀላል ሊያየው አይገባም። እኔ እንደ ሃይማኖት አባት በእይታዬ እስከ ዛሬ ድረስ የተደረጉት የጎሳ ግጭቶች ጊዜያዊ ናቸው፣ ያልፋሉ ብዬ ገምታለሁ፣ አምናለሁ።
ነገር ግን በሃይማኖት የመጣ ነገር ግን በጣም serious ነው። ብዙ ጉዳቶችን ያመጣል። ከቁጥጥር አንዴ ከወጣ መመለሻ የለውም። ስለዚህ በዚህ ጉዳይ ላይ የተሳተፉትን አጣራለሁ፣ እየተጣራ ነው፣ ይሄን ያህል አስሬያለሁ ከሚለው አባዜ ወጥቶ ትክክለኛ እርምጃ ህዝብ ፊት አሳይቶ ይሄ ተደርጓል፣ ይሄ እርምጃ ተወስዶባቸዋል የሚል ነገር ካላመጣ በስተቀር ከቁጥጥር ይወጣና በኋላ ሀገር ችግር ላይ ትወድቃለች። የዛች ሀገር እጣ ፋንታ የመንግስትን ብቻ አይደለም፣ የጎሳዎችም የብሔረሰቦችም ብቻ አይደለም፣ የሃይማኖቶችም ጭምር ነውና ሁሉም ተባብሮ በዚህ ጉዳይ ላይ፣ በሀገር ግንባታ ላይ፣ ሀገር ሰላም በማምጣት ላይ፣ ፍትህ ለማምጣት በሚደረገው ጥረት ላይ ሁላችንም እጅ ለእጅ መያያዝ አለብን። ሀገራችን ከዚህ በፊት ያላየነው ነገር እጅግ አሳማሚ ነገሮች ያየንበት አመት ነው። ሰዎች በህይወታቸው ሲቃጠሉ አይቻለሁ። ይሄ ተገቢ ያልሆነ ተግባር ነው። በህይወት ምንም ይሁን ምንም ቢሆን ሰው ልጅ በፍጡር በእሳት መቃጠል የለበትም። ከሞተም በኋላ መቃጠል የለበትም። የአላህ ፍጡር ነው የሰው ልጅ። ሰው ልጅ በድንጋይ ተወግሮ ሲገደል ተመልክተናል። የሰው ልጅ በጣም ብዙ ነገር ተመልክተናል። አሳማሚ ነው፣ አሳፋሪ ነው። እንዳውም የኢትዮጵያ ሕዝብ ታጋሽ ነው። ይህንን ሁላ አይቶ ሌላ ነገር አለማምጣቱ። በዚህ ተጨማሪ የተፈጥሮ ችግሮች አሉ። ረሃብ ኢትዮጵያ ላይ ከዚህ በፊት በሌለበት ሁኔታ ያየንበት ነው ያለነው። ሰው ልጅ እንደ በሬ ተጠምዶ የሚያርስበት ዘመን ላይ ደርሰናል። እውነታውን መጋፈጥ ጥሩ ነው። ስለዚህ ከዚህ ውስጥ በጋራ ነው እንጂ የምንወጣው በግል አንወጣም። ሁላችንም እውነት እውነቱን ተነጋግረን ወደ ልቦናችን ተመልሰን ስሜታችን ላይ ረግጠን የፈጣሪን ቃል አስቀድመን የሀገርን ጥቅም አስቀድመን ለዛች ሀገር ለሰው ልጅ ጥሩ ነገር እንድናደርግ በዚህ አጋጣሚ መልእክቴን አሳልፋለሁ።
በጣም ነው የማመሰግነው ሼክ ካሊድ። እንግዲህ እጅግ በጣም አሳዛኝ ሁኔታ ውስጥ ነን ያለነው። ስሜቶትን በዚህ መጠን ቢነካ ይገባኛል በጣም እና እጅግ በጣም ያሳዝናል። ዘውግ ተኮር ጥቃቶችና ግጭቶች ሳያንሱን አሁን ደግሞ ሃይማኖት ተኮሩ እዛም እዚህም እየፈነዳ ነው። ይሄ ሁኔታ የት ነው የሚያቆመው የሚለው ነገር ማንም ኃላፊነት የሚሰማው ሁሉ፣ ሰብአዊነት የሚሰማው ሁሉ እጅግ በጣም የሚያሳስበው ነገር ነው። አንድ ቦታ ላይ የተፈጸመን ነገር ሌላ ቦታ ላይ እኔ ለፈጸምኩት ነገር እኔን ተጠያቂ ከማድረግ አልፎ ከእሷ ጋር በዘውግ የሚመሳሰሉ፣ ከእሷ ጋር በሃይማኖት የሚመሳሰሉ አሉ ብሎ ጥቃት ማድረስ፣ ከዛ ደግሞ ያ የደረሰበት ደግሞ ሌላውን ደግሞ እያደረሰ ምንም አይነት ማቆሚያ የሌለው ነገር ነው የሚፈጠረው። እና እንዳሉት መንግስት በተጨባጭ የትኛውም ቦታ ላይ ጥቃት ፈጻሚዎችን ለህግ አቅርቦ ምንድን ነው የተወሰደው እርምጃ የሚለውን ማሳየት አለበት። የሁላችንም ሀገር ነች ኢትዮጵያ፣ የሁላችንም ሀገር መሆኗ በተግባር መመስከር አለበት በሚለው እጅግ በጣም አምናለሁኝ። ፍትህ ከሌለ ደግሞ እንዳሉት ሰላም የመኖሩም ነገር እጅግ በጣም አጠያያቂ ነው። ስለዚህ ፍትህ መሰጠት አለበት። በየቦታው ለተፈጸሙ ያላግባብ ለፈሰሱ ደሞች በሙሉ ፍትህ ማግኘት አለባቸው። የተቃጠሉ ቤተ እምነቶች በሙሉ ፍትህ ማግኘት አለባቸው። እንደገና እንዴት ወደፊት እንኖራለን የሚለው ነገርም እጅግ ያሳስባል እና አሁን ያሉት ትልቅ ነገር ነው። የግል ጉዳይ አይደለም። ይሄ የሁላችንም እጅ ለእጅ ተያይዘን የምንሻገረው ነገር ነው እና በጣም አመሰግናለሁ። እጅግ በጣም በተጣበበ ጊዜ አስቸግሬዎት ነው እንግዲህ የተገኙልኝ እና በጣም አመሰግናለሁ። በመጨረሻ ሳንዘጋ ግን በዚህ ፕሮግራም ሳልል የማላልፈው የሚሉት ነገር ካለ ተጨማሪ ነገር መድረኩ ክፍት ነው። ሌላ ጊዜ ጊዜ ሲኖሮት ደግሞ በሰፊው ተገናኝተን እንወያያለን።
አመሰግናለሁ። እንግዲህ እለቱ የበዓል ቀን ነው። ኢትዮጵያ ላይ የኑሮ ውድነቱም ያው ጣራ ነክተዋል። አንድ እንቁላል ከ10 ብር በላይ ይሸጣል እየተባለ ሰምቻለሁኝ እና ኑሮውም ያስቸገረው በዚህ ላይ ሌሎች የተፈጥሮና ሰው ሰራሽ በራሳችን እጅ ያመጣናቸው ችግሮች የበዙበት ዘመን ስለሆነ በዚህ በዓል ድባቡን ለመቀየር እንሞክር። ያለን ሰዎች ለሌለን እናብላ። በረመዳን የተለያዩ ከተሞች ላይ ሙስሊሞች የጋራ ኢፍጣር ብለው አሳይተዋል። የሆነ ጥሩ ነገር አሳይተዋል እና ይህንን ሌላውም እንዲከተል ነው የምመክረው። በጋራ ሰዎችን ማዕድ ማብላትን በቤተ መንግስትም ይደረጋል አይቻለሁኝ እና ቤተ መንግስት ሁሉም መግባት እንኳን ባይችል ሜዳ ላይ ግን ሁሉም መምጣት ይችላል እና ቤተክርስቲያንም ካላት ይሄ ቦታ የኔ ነው እዚህ ቦታ ላይ አታድርጉ ከማለት ካላት አምጥቶ እዛ ላይ ድሃን ማብላት እሴት ነው። ይህንን እንደዚህ አይነት እሴቶችን ልናበረታታ፣ ልናሳድግ እና ሌሎችም ደግሞ በዛ ልንከተል ይገባል እና ሌሎችም እሴቶቻችንን አውጥተን ኢትዮጵያን የሚታደግ የሰው ልጅ የሚታደግ እሴቶችን እንዲህ በአደባባይ እናምጣና ህዝባዊ እናርጋቸው። ከዛ በኋላ ከመንግስት ይልቅ ሰው እርስ በርስ የሚጠባበቅ በእሴቱ የሚጠበቅ ይሆናል። ይሄ ዒድ የሰላም፣ የፍቅር፣ የመተሳሰብ እንዲሆን እመኛለሁ። ሁላችንም ያለንን እናካፍል፣ ከሌሎች ጋር እንብላ፣ ደስታው የጋራ እናድርገው። ለሀገራችንም ጸሎት እናድርግ፣ ዱዓ እናድርግ። አላህ ስብሓነሁ ወተዓላ ከዚህ ካመጣብን ፈተና እንዲያወጣን አላህ በቁርአኑ አንድን ነገር በግልጽ አስቀምጦናል። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ ማንም ችግር የመጣባችሁ በገዛ እጆቻችሁ ምክንያት የመጣ ኃጢአት ነው ስላለ ሁላችንም ወደ ንስሐ እንድንመለስ ምዕመናኑን በዚህ አጋጣሚ አስታውሳለሁ። አላህ ይቀይርልናል። إن الله لا يغير ما بقوم حتى يغيروا ما بأنفسهم፣ በውስጣቸው እስካልቀየሩ ድረስ ያለባቸውን አልቀይርም ብሏልና ውስጣችንን እንቀይር፣ ንጹህ እንሁን፣ ጥሩ እንሁን። ጌታ አላህ ልባችንን ነው የሚያየው። ልባችን የጠራ ጊዜ አካባቢያችንን ያጠራልናል እና ሁላችንም ራሳችንን በማጥራት ዙሪያ ላይ እንስራ። መንገድ ከመጥረግ ይልቅ ውስጤን ላጥረገው። ሁላችንም ውስጣችንን እናጽዳው ከምቀኝነት፣ ከክፋት፣ ከጉሚ፣ ከተለያዩ ነገሮች ያችን ውስጣችን የጠራች ጊዜ አላህ ደግሞ የአካባቢው የሱ ነው፣ እሱን ደግሞ ያጠራልናል፣ ሀገራችንንም ሰላም ያደርግልናል እና ወደዛም ደግሞ ሁላችንም ውስጣችንን እንድናጠራ አደራ እላለሁኝ። አላህ ስብሓነሁ ወተዓላ ሀገራችንም ዓለማችንንም ሰላም ያድርግልን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ፣ አላሁ አክበር ወሊላሂ አልሐምድ። መልካም ኢድ ሀገር ውስጥ ላላችሁም ከሀገር ውጭም ላላችሁት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አመሰግናለሁ ርዕዮት።
እኔም እጅግ በጣም ነው የማመሰግነው። አድማጭ ተመልካቾቻችን፣ የኢድ አልፈጥርን በዓል ምክንያት በማድረግ ከሼክ ካሊድ ዑመር ጋር የነበረኝ ቆይታ ይህንን ይመስል ነበር። መልካም በዓል።